ግን አላወኩም ነበረ እንደዚህ የዚህን ያህል ግልፍጥ መሆኔን
ብርሽና አብርሽ መሃል የፍቅር ግንኙነት አለ ይላሉ። መነጋገሪያ ነው፣ በውስጥ ነው። እኔ ከብዙ ሰዎች ሰምቻለሁ። ይሄ ነገር እንዴት ነው? እውነት ነው?
ግምታችሁ ግምት ያው አይጠላም፣ መገመት ጥሩ ነው። ግን እውነት ነው አይደለም አለ የለም ለምለው
እኔ ጫካ አይደለሁም። የሰማሁትን ያየሁትን ያደረግኩትን ነገር የሚደብቅ አይነት ሰው አይደለሁም። የዛሬ እንግዳዬ ማለት ነው ብዙ ጊዜ የተጣላሁት እንግዳዬ ነው። በውስጥም በሚዲያም በማለት በውስጥም ተጣልተናል ብዙ ጊዜ፣ በኦንላይንም እንደዚሁ በሰዎች መሃል ተጣልተናል። ብንጣላ ምን ብል እኔ አይደንቀኝም። ሄጄ አወራዋለሁ፣ አናግረዋለሁ። ዛሬ እሱን እንግዳ ነው ይዤላችሁ የመጣሁት። የዛሬ እንግዳዬ ማን እንደሆነ ከመናገሬ በፊት ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የሙቤ 430 ቻናል ተከታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ እላለሁ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የሙቤ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። Akkam nagaa keessanii kabajamtootaaf jaalatamtoota maatii ሙቤ?
እንግዲህ ስናገር እናገራለሁ፣ በውስጥ ምንም የሚይዘው ነገር የለም። ብዙ ጊዜ ተናግሬያለሁ። ብርሽዬ እንዳስቀየምኩሽ አውቃለሁ፣ ግን አንቺም ጥሩ ልጅ ነሽ። ምክንያቱም ሙቤ ተናግሮኛል ብለሽ interview ን ውድቅ አላደረግሽም። መጣሽ፣ ተጋበዝሽ። በጣም አመሰግናለሁ ከልቤ ማለት ነው። በእኔና በተከታዮቼ ስም ደግሜ አመሰግናለሁ ማለት ነው። እንኳን በሰላም ወደ ቤቴ መጣሽ። እንግዲህ ተከታዮቼ ማለት ነው ዛሬ ቦምብ ቦምብ የሆኑ ጥያቄዎችን አዘጋጅቼላታለሁ። እዚህ አጣድፋታለሁ። እናንተም እስከ መጨረሻ በመከታተል ያላችሁን ሀሳብ comment ላይ አስቀምጡልኝ። እንቀጥላለን ማለት ነው። መልካም ጊዜ ይሁንላችሁ። በጣም ትዝናናላችሁ ብዬ አስባለሁ። ብርሽዬ እንኳን በሰላም መጣሽ። በድጋሜ ወደ ጥያቄዎቻችን ከመግባታችን በፊት የምትይው ነገር ካለ ብርሽዬ እድሉን ሰጥቼሻለሁ።
ሙቤን ያው ያወቅኩት በቅርብ ነው ማለቴ ወራቶችን almost 6 ወር 7 ወር እና ግን ምንድነው ከሱ የምወድለት ነገር ያለ ግልጽነት፣ በጣም ግልጽ ነው በቃ። እና ብዙውን ጊዜ ግልጽ የሚያወሩ ሰዎች በሰዎች ዘንድ ብዙም ተቀባይነት የላቸውም፣ እሱን አውቃለሁ። ግን ደግሞ በራስ መተማመንን ይገልጻል። እንዲሁም ደግሞ ይሉንታ ምን ይሉኛሉ ምናምን የሚባለው ነገር እሱ ጋር ስለማይታይ ቀጥል፣ like አድርጌዋለሁ እና ቀጥልበት፣ በርታ፣ ብዙ ነገር ካንተ እንጠብቃለን።
እንግዲህ ጥያቄዎቻችን ጀምረዋል ማለት ነው። የመጀመሪያ ጥያቄ ለብርሽ ያለኝ፣ ብርሽዬ እኔ እስከማውቅሽ ድረስ ያው ስትስቂ ስትዝናኚና ፈታ ዘና ስትይ ነው የማውቅሽና እንደው ይሄ ሳቅሽ እውነትም ከልብ ደስተኛ ሆነሽ ነው ወይስ የፈንዲሻ ጨዋታው ነው? ያ የፈንዲሻ ፈንዲሻ እየሳቀች ውስጧ ያራል የሚለው ነገር ስለማቅ ነውና የትኛው ነው? አንቺ እውነትም ደስታሽ ከልብ ነው? ይሄን ያህል ደስተኛ ከሆንሽ የደስታሽ ምንጭ ምንድን ነው?
የደስታዬ ምንጭ ኢየሱሴ ነው፣ እግዚአብሔር ነው የደስታዬ ምንጭ። ግን ደስተኛ ነኝ፣ እግዚአብሔር ይመስገን፣ በጣም ደስተኛ ነኝ። አሁን በምኖረው ኑሮ፣ አሁን ባለሁበት ሁኔታ ደስተኛ ነኝ። By the way በህይወታችን ያው ነገሮች ሊገጥሙን ይችላሉ። ትላንት ስላለፈ ታሪኬ ሳይሆን ማስበው ዛሬ ላይ ስላለሁት ወይ ደግሞ ተሻግሬዋለሁ ሁሉንም ነገር እና እጅግ በጣም ደስተኛ ነኝ። አዎ የምር ደስተኛ ሆኜ ነው የምስቀው እና ይሄ ነው ሙቤዬ፣ አመሰግናለሁ። ግን አላወኩም ነበረ እንደዚህ የዚህን ያህል ግልፍጥ መሆኔን
ደስታሽን ያዝልቀው።
በሚለው
በጣም ደስ ይላል። እኔ ያው ደስተኛ መሆንሽን ነው የማውቀው። ያ ደስታ ደግሞ እውነትም ከውስጥ ከሆነ በጣም ጥሩ ነው። ያዝልቀው። ሌላው ከባድና አነጋጋሪ የሆነው ጥያቄ ነው። ብርሽዬ ብርሽቲ፣ እኔና ሌሎች ሰዎች ብዙ ሰዎች ብርሽና አብርሽ መሃል የፍቅር ግንኙነት አለ ይላሉ። መነጋገሪያ ነው፣ በውስጥ ነው። እኔ ከብዙ ሰዎች ሰምቻለሁ። ይሄ ነገር እንዴት ነው? እውነት ነው ብርሽዬ? ምንም ሳትዋሺ ማለት ነው።
ወይ what okay። ይሄ ጥያቄ እንግዲህ ጊዜው አይደለም ለመመለስ፣ ለዛ አልፌዋለሁ ማለት ነው። እና ግምታችሁ ግምት ያው አይጠላም፣ መገመት ጥሩ ነው። ግን እውነት ነው አይደለም አለ የለም ለምለው እኔ አሁን ለመመለስ ዝግጁ አይደለሁም።
Waatu jira ይላሉ የሀገሬ ልጆች ማለት ነው። እኔም ያቺን ምስጢር ጎልግዬ ካላወጣው ማለት ነው እዚች YouTube ላይ አልቀመጥም። እውነቴን ነው የምልሽ። ታወጪያለሽ፣ ታወጪያለሽ። እሱን እንለፈው፣ ሌላ ጊዜ እንመለሳለን። በ commentator ኦች ከነሱ አይቼ ነው አወጣታለሁ፣ አወጣታለሁ። አንቺም ታወጫለሽ። ሌላ ጥያቄ ልጠይቅሽ፣ እሱን እንለፈው። እሺ፣ ችግር የለውም። ብርሽ ቶሎ ትናደዳለች፣ ወዲያው ደግሞ ትተዋለች። ይሄ ደግሞ የፈረንጅ ባህሪ ነው።
ብርሽ የፈረንጅ ባህሪ አላት፣ ቶሎ ትናደዳለች፣ ቶሎ ትረሳዋለች ይላሉ። እውነት ነው?
Oh my God፣ ቶሎ እናደዳለሁ እንዴ? እኔ by the way መናደድ ሳይሆን ምንድን ነው ያለኝ ጸባይ፣ ለምሳሌ ብዙውን ጊዜ የሆነ እንደዚህ እንዴት ነው የሆነ ክርክር ምናምን ካለ እከራከራለሁ። ማለት የምከራከረው ሰዎችን ደግፌ ሳይሆን ራሴን ሆኜ ስለምከራከር በዛን ሰዓት ግትር እየከራከራለሁ። ግን በሰዓቷ ነው። ከዛ በኋላ ቂም ይዤ ምናምን ያን ሰው ሳየው መዝጋት ምናምን ነው ወይ። እና እኔ በህይወት ዘመኔ ሰዎች ጋር መጣላት አልወድም እና even ሰዎች ቢያስቀይሙኝም ራሴ ተለማምጬ ነው ማናግራቸው። ይሄ ጸባይ ነው፣ ምንም ማድረግ አልችልም። እና ፈረንጆኜ ሳይሆን ጸባይ ነው፣ ቂም መያዝ አልችልም።
እሺ የኔ ፈረንጅ ችግር የለውም። በጣም አሪፍ ነው፣ ግን ወድጄዋለሁ። ምክንያቱም ወዲያው ትቆጪና ወዲያው ደግሞ ትረሻለሽ። እሱ ባህሪሽን እኔም ወድጄዋለሁ። ለዚህ ነው ከኔ ጋርም ብዙ ጊዜ እንጣላለን፣ ወዲያው እንታረቃለን። ሌላ ጥያቄ ልጠይቅ እስኪ ብርሽዬ፣ ከአብርሽ ውጪ ሌላ YouTuber የምታደንቂው ማንን ነው? ማለት እሱን ተዩ። ከአብርሽ ውጪ የምታደንቂው YouTuber ኦችን እስኪ ስማቸውን ጥሪልኝ።
ሲጀምር እኔ አብርሽን አደንቃለሁ ብያለሁ፣ አልወጣኝም፣ አላደንቀውም። እኔ የማደንቃቸው በመዳም ኩሽና መዳማቸው ሳታቅ YouTube ን እየሰሩ በጣም ትላልቅ ገቢ የሚያገኙ like ማንን ለምሳሌ ሳባን አደንቃታለሁ። ምክንያቱም በአረብ ሀገር በመዳም ቤት ቁጭ ብላ ነው ውጤታማ የሆነችው እንጂ እንደነዚህ አይነት ለምሳሌ ነው የወሰድኩት። እንደነሱ ነው እኔ የማደንቀው እንጂ የአብርሽ አድናቂ ነኝ አላልኩም። ለዛ እንግዲህ አላቅም ከየት እንዳመጣችሁ፣ ብርሃን አድናቂ ነች ላላችሁ ከየት እንዳመጣችሁ አላቅም። Anyways በጣም የምወዳቸው የማከብራቸው በጣም ብዙ YouTuber ኦች አሉ እና እኔ የማደንቃቸው በመዳም ኩሽና ቁጭ ብሎ የሚሰሩ ከቁጥር በላይ ስለሆኑ example ያው ሳባን ወስጃለሁ እና የእነሱ አድናቂ ነኝ በምለው ይያዝልኝ።
እሺ እኔና አንቺ በተለያዩ ጉዳይ በተለያየ ጊዜ ተጣልተናል። ያው ይሄ የታወቀ ነው። እኔና አንቺ ነን የምናውቀው። እንግዲህ በሚዲያ አወጣሁት ማለት ነው። ሆኖም ግን እንታረቃለን። ግን ውስጥሽ ቂም እንደሌለ እኔም አውቃለሁ። እኔም ቂም የለኝም። ግን እንደው በሆነ አጋጣሚ የኢትዮጵያ prime minister ሆነሽ ብትመረጪ እና እኔን መንገድ ላይ ብቻዬን ስጓዝ ብታገኝኝ ምን የሚፈጠር ይመስልሻል? ምን ታደርጊኛለሽ?
What ስጀምር እኔ እናንተ ተጣልተን አናውቅም። ውሸት፣ ተጣልተን አናውቅም፣ የምር ማለት ነው። እና ምናልባት ብዙውን ጊዜ በውይይት ላይ አንስማማም። ያ ማለት ደግሞ ተጣልተናል ማለት አይደለም። አንተም የራስህን ሀሳብ ይዘህ እኔም የራሴን ሀሳብ ይዤ ነው እና የምንከራከረው። ይሄነቴን እጅግ በጣም ወደዋለሁ እና አልሸነፍም ማለቴ አሁን ሙቤ እንዲህ ስላለ አያሳምነኝም። የሚያሳምነኝ ነገሩ ከሆነ ወይ ደግሞ የሚመስል ነገር ነው የሚያሳምነኝ እና so ጠቅላይ ሚኒስትር አልሆንም። ቢሆን ግን አሳየ ነበረ። ግን እንደማልሆን ስለማቅ ለምን ጠላት ልግዛ? በገዛ እጄ ጠላት ልግዛ እንዴ? እንደማልሆን እያወቅኩ ለዛ ምንም አላረግህም አልልህም፣ ግን ስሆን አሳይሃለሁ በሰዓቱ። ሰምታል ሙቤ?
አደጋ አለው ነው የሚባለው። እንግዲህ ሰዎች ሰምታችኋል። ይሄን ነገር እንዳትመርጡት። በሆነ አጋጣሚ እሷ ለምርጫ ለመወዳደር ብትመጣ እባካችሁ እንዳትጥሉ ወረቀት። እኔም እሱን ነው የፈራሁት። ለማንኛውም ወደሚቀጥለው ጥያቄ እሄዳለሁ። በቅርቡ ከአንድ የቅርብ ጓደኛ ሾልኮ የወጣ ምስጢር አለ። እሱ ምንድን ነው? ብርሽ በቅርቡ ወደ ኢትዮጵያ ሄዳ ልታገባ ነው፣ ሰርጓን ልትደግስ ነው የሚል ምስጢር ወጥቷል። ያ ነገር እውነተኛ ነው?
እንዴ promise ምናምን ሳይኖር ትዳር ተጀመረ እንዮ። እና እውነት ለመናገር ለትዳር አይደለም ወደ ሀገር ቤት የሚሄደው። ማግባት ካለብኝም ትልና ታልፏለህ እና አላቅም። አገር ቤት ላግባ እዚህ ላግባ ማቆ ነገር የለም። እሱ እውነት ለመናገር ግን ወደ ሀገር ቤት የመሄድ ሀሳቡ አለኝ በሀሳብ ደረጃ ከተወሰነ ጊዜ በኋላ ማለት ነው። እና ግን ጋብቻ ለምለው ጋብቼ ትዳሬ የት እንደሆነ አላውቅም።
ጥያቄያችን ቀጥሏል። የሆነ ነገር ይባላል። ጥላሁን ገሰሰ በዘፈኑ ያልዳሰሰው ዓለም የለም፣ ብርሽ በፍትፈታ ያልዳሰሰችው ዓለም የለም ቢባል ከእውነት አይርቅም ይላሉ። እንዴት አየሽው?
ወይኔ እናቴ! እንግዲህ እኔ በፍትፈታ፣ አረ በእናታችሁ፣ እኔ by the way በጣም የተወሰነ ወራቶች almost 2 ወር ምናምን ነው ፍትፈታ ወይ ደግሞ እንደዚህ ማውራት የጀመርኩት እንጂ መጀመሪያም ስለ ራሴ ነው የምሰራ። አሁን ደግሞ more YouTube ደህና ከመጣልኝ ቋሚ የሆኑ ስራዎችን መስራት እፈልጋለሁ። Like እቃዎችን ዋጋዎች ማሳወቅ፣ information ማለት ነው። እና ከፍትፈታው ዓለም እየወጣው ነው። More ደግሞ መውጣት እፈልጋለሁ። እና ኧረ ተው በእናትህ ሙቤ፣ በጣም በፍትፈታ የታወቁ ምን ውሉሃሉ። እኔ ምን ፈተፈትኩኝ? ምንም፣ አንድ ሁለት ሰው ቦጨቅ አደረግኩኝ። እሱም ደግሞ
ያለሽ አይደል? ስንቶችን አንጀት አሳረረሽ። አንቺ አሁን ትስቂያለሽ እንደቀልድ። ስንቶቹ ናቸው ብርሽን ካገኘናት እንገላለን ብለው ምዝቱ። አንቺ ሳቂ። ለማንኛውም ወደሚቀጥለው ጥያቄ፣ ይሄ በጣም ለእኔ ራሱ ሁሌም እንትን ውስጥ የሚሰማኝ ነገር ነው። ምን ይባላል? ብርሽ ከመቀበል ይልቅ መስጠትን ትወዳለች፣ ስትሰጥ በጣም ትደሰታለች ይላሉ። ይሄ እውነት ነው ወይስ ተጨምሮበት ነው?
በጣም በቃ ከተጠየቅኩት ጥያቄ ትክክለኛ ጥያቄ ይሄ ነው የእውነት ማለት ነው። እና እኔ በነገራችን ላይ በህይወት ዘመኔ እንደ መስጠት የሚያስደስተኝ ነገር የለም እውነት ለመናገር ማለት ነው። እና መቀበል ብዙም አያስደስተኝም ማለት የሆነ የውስጥ ሰላም አይሰማኝም። በቃ ያ ነገር ይጨንቀኛል ባየው ቁጥር። More ደግሞ እንደዚህ ስጦታ ምናምን ካልሆነ ጠይቄ የተቀበልኩት ነገር never፣ በጣም ሰላሜን ይነሳኛል። እና እንደ መስጠት የሚያስደስት ነገር የለም። ሞክሩ እናንተም ማለት ነው። እና ትክክል ነው። በጣም ያስደስተኛል፣ በጣም ከሚባለው በላይ ማለት ነው።
ደግነት በጣም ጥሩ ነው፣ ለራስ ነው። ትሰጫለሽ፣ ይሰጥሻል። እኔ ቆንጆ ቀጥይበት፣ በዛው ጥሩ ነው። እኔም ወድጄዋለሁ። እኔም እኮ እንዳንቺ እኔ አዎ መስጠት ደስ ይለኛል፣ ግን ባልሰጥም መስጠት ደስ ይለኛል። ግን ወደፊት ለመስጠት እሞክራለሁ ማለት ነው። ወደ ሌላ ጥያቄ ልግባ። ይሄ እንኳን እስቲ ቆይ ብርሽዬ፣ እኔና አንቺ በ YouTube ዓለም ላይ እዚህ ጋር አሁን ረጅም ጊዜ ሆኖናል። አሁን ስንታወቅ almost ወደ 6-7 ወር ምናምን። እስቲ አንድ ሰው ሙቤን ግለጪ፣ ሙቤን እንዴት ትገልጪዋለሽ ቢልሽ እንዴት ነው የምትገልጪ?
Okay፣ እንግዲህ መግቢያ ላይ እንደተናገርኩ ሙቤን ያው በጣም ግልጽ ነው፣ በጣም ማለት ነው።
አጠር አድርገሽ።
ግልጽነቱን በጣም ወድለታለሁ። ደፋር፣ ድፍረትና ግልጽነት ከተያያዘ አርሙኝ። ከዛ በተረፈ በጣም መልካም ሰው ነው፣ በጣም ማለት ነው። እና ብዙውን ጊዜ አየዋለሁ like ሰዎችን በአቅሙ በተለያዩ ነገሮች ይረዳል፣ በ super የተለያየ ነገር። እናም ከሰዎች ደግሞ የሆነ ነገር ፈልጎ አይደለም የሚረዳ። ይሄን እጅግ በጣም የምወድለት ነገር ነው። Like ማለት እንዲያደርጉለት ወይ ደግሞ ከነዛ ሰዎች ጠብቆ አይደለም። እና ብዙውን ጊዜ ያየሁት ይሄን ነው። ሌሎቻችንም ይሄ ይልመድብን። በቃ ተደረገለት አልተደረገለት አድርጎ ነው ማየው። እና ሙቤ ነክ በጣም እና ሙብሻ በጣም ነው ማከብር፣ በጣም ነው ምወድ። በርታ፣ ጠንክር፣ ፈትፍት፣ ግን እንዳትበላው በቃ ፈትፍተ ምናምን አጉርስ እንጂ እንዳትጎርስ። እና ይሄን ነው ለሙቤ ማስተላለፍ የምፈልገው። እንግዲህ
ብርሽዬ ከልብ ነው አመሰግነው። በደንብ አድርገሽ ነው የገለጽሽኝ፣ ግን አብዝተሽብኛል። እኔ ያንን ያህልም አይደለሁም፣ ግን thank you ብያለሁ። በጣም ነው አመሰግነው። እስኪ ሌላ ጥያቄ አይደለም። ብርሽን ያው ብዙ ልጆች ያውቋታል፣ ትታወቂያለሽ በብዙዎቹ ዘንድ ማለት ነው። በጥሩነትሽም በሳቂታ ጸባይሽም በብዙ ትታወቂያለሽ። እስቲ ለማያውቁሽ ምናልባት ይሄ ቪዲዮ ብዙ ሰው ጋር ይደርስና ማናት ቢሉ እስቲ አንቺ ማነሽ፣ ብርሽ ማናት? ራስሽን አጠር አድርገሽ ገለጥ አድርጊልን እስኪ ራስሽን አስተዋውቂ።
እኔ ያው ብርሃን መርጋ እባላለሁ እና የተወለድኩት አምቦ፣ ያደግኩት ሻሸመኔ፣ የምኖረው ቤሩት፣ እስከ 9 የተማርኩት ያው ሻሸመኔ ላይ ነው። እና ማለት የሆነ አለ አይደለ በቃ ከአንድ ቦታ ወደ ሌላ ቦታ እኔ ብዙ አመት ቤሩት ላይ ነው ህይወቴን ያሳለፍኩት፣ በመዳም ቤት ማለት እችላለሁ። እና like እንደዚህ የውጪ life የተለያዩ ቦታዎችን አይቶ ምናምን ምናምን እንደዚህ አለሜን አይቼ አይደለም ያደግኩት። እና በቃ ከቤተሰብ ጋር እስከ 17 ዓመት ኖርኩኝ እየተማርኩኝ፣ ቀን ሙሉ ነው የምማረው፣ ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት። ከዛን ስደት መጣሁ፣ በስደት ኖርኩኝ፣ አከተመ ማለት ነው። እና ይሄ ነው።
ብርሽዬ ስደትን እንዴት አገኘሻት?
እንዴት አገኘሽው ነው። ያው ስደት ለኔ ብዙውን ጊዜ ስለ ስደት የሚወራ ስደት አይኑ ይጥፋ ጆሮ ይጥፋ ምናምን ምናምን ይባላል። ለኔ ግን ዛሬ የመቆሜ ምስጢር ከፈጣሪ በታች ስደት ነው ለእኔ ማለት ነው። እና ማንንም ተክቼ አይደለም፣ ማንንም ወክዬ አይደለም። እኔ ማለት ያው እግዚአብሔር ነው ሁሉን ነገር በህይወታችን የሚያስተካክለው። ግን በስደት ባልኖር በስደት ያገኘሁትን መቼም ኢትዮጵያ ላይ ሆኜ በምን አይነት ሁኔታ ማግኘት እችላለሁ? ምክንያቱም የሆነ ነገር ካላዝን፣ የሆነ ነገር ከሌለን ወደ ንግዱ መግባት አንችልም። ከዜሮ ተነስተን እና ዛሬ የደረስኩበት እንዴት ነው መድረስ የምችለው? እጅግ በጣም ይከብደኛል ለአእምሮዬም እና ለእኔ ስደቱ በጣም ብዙ ነገር የተለወጥኩበት፣ በጣም ተምሬበታለሁ። በስደት ብዙ ነገር አልፎልኛል፣ እግዚአብሔር ይመስገን። ከራሴ አልፌ ቤተሰቦቼን በቃ ለዛ እጅግ በጣም በጣም ከምላችሁ በላይ ደስተኛ ሆኜ ነው የምኖረው እና በስደት በጣም ለረዥም ዓመት ማለት እችላለሁ። እና ሁለተኛ ቤቴ ነው ለእኔ ስደት፣ ሁለተኛ ሀገሬ። አገርም አልቀየርኩም፣ ቤትም አልቀየርኩም። እና ይሄ ነው ለእኔ ስደት። በአግባቡ ከተጠቀምንበትና መልካም ነገር ከገጠመን ከፈጣሪ ዘንድ ጥሩ ነው። ያው እንደ ማንኛውም ሰው ሰርቼ ደስ የሚል ኑሮ እየኖርኩ ነው። ይሄ ነው እንግዲህ ስደት ለኔ።
እስቲ በህይወቴ አልረሳውም የምትይ ገጠመኝ፣ ያው የሰው ልጅ ብዙ ገጠመኞች ይገጥሙታል። አንቺ በህይወቴ ይሄን ገጠመኝ አልረሳውም፣ ያስቀኛል ወይ ደግሞ ያናድደኛል ብለሽ የምታስቢው አንድ ገጠመኝ ለእኔና ለተመልካቾች።
ልጅ እያለው እንግዲህ ጎረቤት እኛ ሰፈር ማለት ጎረቤት አለችን እና መጨረሻ ላይ ፀጉሬን ማታ ለሰራኝ ፀጉሬን ተሰርቼ እሷ ጋር ላድር እሷ ጋር ሄድኩና እና እቺ ሴት የምትኖረው ብቻዋን ነች። ለካስ ሌሊት ሌሊት ሰው እሷ ጋር ይመጣል እና ፍራሽ እንዲህም አለ እንደዚህም አለ እና እዛኛው ፍራሽ እኛ ተኛንበት፣ እዚኛው ፍራሽ ደግሞ ባዶ ነበረ እና ሌሊት ስነሳ ምንም ሳለብስ ራሴን ያገኘው እነሱ ከሌላ ሰው ጋር አጠገቤ ተኝታ። አንዳንድ ጊዜ ልጆችን የሆነ በቃ ምንም እንደማያውቁ ምንም እንደማይሰሙ አድርገን እናያለን እና መጨረሻ ላይ በጣም በቃ የሆነ ተረበሽኩኝ። የሚረብሽ የሆነ የነሱ እዛ ጋር ጫጫታቸው ምናምን ምናምን እጅግ በጣም ረብሾኝ የልጅነት አይምሮም ስለሆነ አልረሳውም። እና ያው ምናልባት እዚህ ውስጥ ይህን ቪዲዮ የምናየው ልጆች ሊኖሩን ይችላሉ፣ ወደፊትም ይኖሩናሉ እና በልጅ ፊት የምናደርገውን ነገር ወይ ደግሞ ልጆች አይሰሙም አያዩም የምንለውን ነገር even ገና እድሜያቸው ከ2 ራሱ ጀምሮ አይረሱም እና እንደነዚህ አይነት ነገሮች አጸያፊ የሆነ ነገሮች በልጆች ፊት ባናደርግ የተሻለ ነው ላለው። እንዲሁም ደግሞ ልጆቻችን እኛ ያየነውን ስቃይ፣ እኛ ያየነውን መከራ፣ እኛ ያየነውን ችግር ሳያዩ እንዲያድጉ የእኛም ትልቁ አስተዋጽኦ አለና ይሄ ነው በህይወት ዘመኔ የማረሳ ይሄ ነው እና ከዛን ጊዜ ጀምሮ ምንም አይነት ታምር ቢፈጠር ሰው ቤት አላድርም። እና አንድ ጊዜ አያቴ ሞታ ጎረቤት ተቀመጭ ስባል ያ ነገር ውስጤ ላይ እየረበሸን ስለነበረ በጭራሽ ሞቼ እገኛለሁ ጎረቤት አላድርም ብዬ እና ቤት ውስጥ እኛ ጋር ቤት ውስጥ አድር ነበር ብቻዬን ማለት ነው። እና አትፈሪም እስክባል ድረስ የዛን ያክል ተጽዕኖ አሳድሮብኛል ማለት ነው። ይሄ ነው ያለኝ ገጠመኝ።
ጫጨታ አለችው። እሱ እኮ ጫጨታ አይደለም። ይኸውልሽ ብርሽዬ፣ እነሱ አለማቸውን እየቀጩ ነበረ። ያው የሚያሳዝነው ነገር አንቺ ብርዱ እዛ ጋር አንቺንም አለምሽን እያሳየ ነበረ። እሱ ግን ያው ሆኖም ግን እነሱ አለማቸውን እያዩ ነበረ። አንቺም በራስሽ እዛ ብርዱ አለምሽን አሳይቶሻል። ምንም አይደለም፣ ያልፋል። አሁን እንግዲህ ያው ራስሽ የራስሽን ችለሽ ትልቁ አልጋ ላይ ራስሽ ብቻሽን እየተንደባለልሽ ነው አይደለም። ለማንኛውም ማለት ነው እጅግ በጣም አድርጌ አመሰግናለሁ ብርሽዬ ከኔ ጋር ስለነበረን ቆይታ ማለት ነው። ብዙዎቹ ተመልካቾቼ እንደሚደሰቱበት እርግጠኛ ነኝ። እስኪ በዚሁ የሆነ ነገር ልናገር። አዎ እንግዲህ ያያችሁት ቲሸርት የለበሰችው ይሄ ሎጎዋ ነው። Brand new logo ነው ያመጣችው እና ብርሽ በጣም ያምራል፣ እውነትም በጣም ያምራል። እድለኛ ነኝ። ለመጀመሪያ ጊዜ በእኔ ቤት ነው በቪዲዮ ላይ ወጣውና ብርሽ ለአንዳንድ ልጆችም የሚፈልጉት ነገር ካለ እንደምትረጃቸው፣ ሎጎቸውን እንዲያሰሩ እንደምትረጃቸው እርግጠኛ ነኝ። ያው እሱ ደግሞ እኔ እንጃ አንቺ አሰርተሽ ይሁን ስጦታ ነገር ይመስላል፣ ስጦታ ነገር ይመስለኛል። ኬት እንደመጣና እንዴት እንደመጣ አንቺው ታውቂያለሽ ማለት ነው። ለማንኛውም ማለት ነው አብሮ ስለነበረን ቆይታ ከልብ አመሰግናለሁ። ብርሽን የማታውቁ ልጆች ተዋወቋት። ቻናሏ ላይ ሂዱና subscribe አድርጉ፣ አበረታቷት። ብዙ ነገር ከእሷ ቤትም ትማራላችሁ። Link ኳን ከዚህ ቪዲዮ በታች አስቀምጣለሁ፣ እዛ link ኳን ታገኛላችሁ ማለት ነው። ብርሽዬ መጨረሻ ላይ ለማለት የምትፈልጊው ነገር ካለ ሀሳብሽን እቀበልሻለሁ። ከኔ ጋር የነበረን ቆይታ ይሄንን ይመስላል። መልካም ጊዜ።
እንግዲህ ውድ የተከበራችሁ የሙቤ ቤተሰቦች ወዳችሁና ፈቅዳችሁ እስካሁን አብራችሁኝ ስለቆያችሁ እጅጉን በጣም አድርጌ አመሰግናችኋለሁ። ለማታውቁኝ ብርሃን ሚዲያ ነኝ። እንግዲህ እኔንም መታችሁ ቤቴ ጎብኘት እንደምታደርጉ አልጠራጠርም። ስለምታደርጉም፣ ስለምታዩልኝ፣ ስለምታበረታቱኝ እጅጉን በጣም አድርጌ አመሰግናችኋለሁ። እንግዲህ ሙቤ ወንድሜ በድጋሚ አሁንም አመሰግንሃለሁ። በርታ፣ ጠንክር፣ ብዙ ነገር መስራት ትችላለህ። ይህን ቪዲዮ like፣ share፣ comment በማድረግ እናንተም ደግሞ ሙቤን አበረታቱት። Subscribe ም እያደረጋችሁ ለሌሎች share አድርጉ። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። Bye bye።